ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ የአላህ Subhanahu Wa Ta'ala ፈቃድ ሆኖ እስከ ኢሻ ባለው ሰዓታችን የዚህን ግለሰብ ወይንም ደግሞ የዚህ ሙስጠፋ ሙሐመድ ዶክተር ጂላኒ ተማሪ የሆነው በሰሃቦች ላይ የተዳፈረውን ድፍረት የተወሰነ ከአደረገው ንግግርና ወይንም ደግሞ ሙስሊሞች ላይ ከረጨው መርዝ አስጠሊና አስነዋሪ የሆነ ንግግሩን በከፊሎ እያሰማኋችሁ የተወሰኑ መረጃዎችን አይተናል። ይህንን ሁላ በሰሃቦች ቅጥፈት የቀጠፈው ቅጥፈትና እንደገና በሙእሚኖች ላይ የቀጠፈው ቅጥፈት 18 ከምናምን ባለች ደቂቃ ነው ይሄን ሁላ የአብጠለጠለው፣ ለዛውም እየፎከረ ማለት ነው። ስለዚህ ከእንዲህ አይነት ጥመቶችና ውዥንብሮች ልንወጣ የምንችለው الرجوع إلى الكتاب والسنة بفهم سلف هذه الأمة፣ ቁርአንና ሐዲስን መያዝ በነቢዩ ምርጥ ምርጥ በሆኑ ጓዶቻቸው ግንዛቤ፣ የሰሃቦችን ግንዛቤ የምንተው ከሆነ ሌሎች ፍርቃዎች እንደጠመሙት እንጠማለን። እያንዳንዱ ፍርቃ ጥመት ውስጥ አልገባም የሰሃቦችን ግንዛቤ ከመተው ቢሆን እንጂ። እያንዳንዱ አህለል ቢድዓና አህለ ሹባ ወሸህዋ እንዲህ አይነት ወጥመድ ውስጥ አልገቡም የነ አቡበክር፣ ዑመር፣ ዑስማን፣ አሊ የሌሎችንም የነቢዩን ጓዶች መንገድ በመተው ቢሆን እንጂ። ቃለ ኢብኑ ተይሚያ ረሕመቱላሂ ተዓላ ዐለይህ፣ አላህ Subhanahu Wa Ta'ala መልካም ስራው ይቀበለውና በአህለል ቢድዓዎች ላይ የእግር እሳት የነበረ፣ ለህይወቱ ብዙም ያልተጨነቀ፣ ለትዳር ጊዜ አጥቶ ጉድጓድ ውስጥ ላይ ታስሮ እቺን ዓለም በተለያየ ፍትና አሳልፎ ወደ አኺራ የሄደ ሰው ነው ይህ ኢብኑ ተይሚያ ረሕመቱላሂ ተዓላ ዐለይህ። ከዕለታት አንድ ጊዜ ይህንን የነቢዩን ዐለይሂ ሰላቱ ወሰላም የሰሃቦችን ጎዳና ለማጥናት በተንቀሳቀሰበት ሰዓት ለእናቱ መለሳለሁ ባላት ሰዓት መመለስ አልቻለም። እናቴ ወይ እናቴ ወይ እናቴ ወይ ያንቺንም አቅራባሽም ላይ ያሉ ሙስሊሞችን ሰላማችሁን ያብዛ፣ በኢማናችሁ ላይ ያጽናችሁ። እናቴ ወይ አስቤው የሄድኩት ጉዳይ አልተሳካልኝም ቅር እንዳይልሽ ብሎ ሲልክላት ጀግና እናት ነች ያ አህመድ ኢብኑ ተይሚያ እናት። አንተ አህመድ ኢብኑ ተይሚያ ወይ አለች፣ የላከው ደብዳቤ ርሳላ ደርሶኛል አለች። እኔ እኮ የአካባቢና የመንደር ጥበቃዎችን እንድጠብቅ አይደለም ያሳደግኩ ለዚሁ ለነብዩ ዲን ነው፣ ቀጥልበት አላህ ይርዳ ብላ መለሰችለት። ቀጥል አለች፣ ወደ ኋላ እንዳትል አለች። ይህ ኢብኑ ተይሚያ ኸዋሪጆች ላይ ብትሉ፣ ሙዕተዚላዎች ላይ ብትሉ፣ ሌሎችም ፍርቃዎች አሁን ያሉ ሐታ ሙመያዎች አይቀሩት እያንዳንዱን ሙብተዲ ያበጠረ ለነብዩ ዲን ዘብ የቆመ ሰው ነበረ። ሳያገባ ወደዛች ሀገር ተሸጋገረ። ለዛ ለአላህ ዲን ሲታገል ኢማሙ አህመድ ተመልከቷቸው። ቁርአን የአላህ ቃል ነው የሚሉ ሰዎች የሚያወግዙ ሰዎች ብቅ አሉና ኢማሙ አህመድን መግረፍ ጀመሩ። ከገጠር አንድ ሰው ብቅ አለና አንዳንድ አቅል የሰጣቸው አባቶቻችን አሉ፣ ባይቀሩ ባይማሩ ድቅድቅ ያለው ጨለማ ላይ አላህ የሱናን ማብራት ልቡ ላይ ያደርግለታል። አላህ ከሚያደርግላቸው ያደርግል። ድቅድቅ ያለው ጨለማ ላይ የሱና ብርሃን አላህ ይገልጽለታል።
أفمن شرح الله صدره للإسلام فهو على نور من ربه فويل للقاسية قلوبهم من ذكر الله.
أفمن شرح الله صدره للإسلام فهو على نور من ربه على الله فويل للقاسية قلوبهم ይላል አላህ። አላህ ልቡን ለእስልምና ክፍት ያደረገለት ሰው ምንኛ የታደለ ነው ይላል። ከገጠር አንድ ሰው መጣና ኢማም አህመድ አላቸው። አቤት ሲሉት ጽና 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 አላቸው። ምን ነው ሲሉት እኔ የማጠፋው ጥፋትና የእርሶ ጥፋት አንድ አይደለም። እርሶ ከጠመሙ ኡማው ይጠማል፣ ጽኑ አላቸው። ተመልከት፣ ከገጠር መጥቶ ቁርአን የአላህ ቃል ነው እያሉ ቢሞቱ ይሻሉታል፣ ይጽኑ አላቸው። አሉት ጠጋብልና ምክርህን ጨምር አሉት። ማናቸው? ኢማሙ አህመድ ረህመቱላሂ ተዓላ ዐለይህ አንድ ጊዜ ጅራፍ ላይ ጀርባቸው ላጥ ሲደረግ ከጅራፉ ጋር ቆዳቸው ይነሳ ነበር። የኢማሙ አህመድ ቁርአን የአላህ ቃል አይደለም በል ሲባል ላ፣ ይሄ እኮ ዲን ነው፣ ይሄ የጀሃነምና የጀነት ጉዳይ ነው፣ አማና ነው። العلماء ورثة الأنبياء ተብሏል። እነሱ ደግሞ لم يورثوا دينارا ولا درهما إنما ورثوا العلم ነው አይደለም ብሎ ይኸው እስከ ዛሬ ያሉ አህለ ሱናዎች القرآن كلام الله ይላሉ። منه بدأ وإليه يعود ይላሉ። ጸኑ። ሐታ አልፎ ተርፎ እኮ አንዱ መጣና أرى رجلا من أهل السنة مع أهل البدعة አላቸው ለኢማሙ አህመድ። አንድ ሱኒ የሆነ ሰው ከሙብተዲ ጋር አገኘዋለሁ አላቸው። أأترك كلامه አላቸው። ልተወው እንዴ ሲላቸው ያንን ያኔው ሰውዬ ንገረው አሉት። فإن ترك كلامه فكلمه وإلا فألحقه به አሉት። ንገረው አህለ ሱና ነው፣ አህለ ሱና ከሙብተዲ ጋር አይልከሰከስም ብለህ ንገረው አሉት። ምን ያልከሰክሳል? አላህን ከሚጠላ፣ ነቢዩን ከሚጠላ፣ ሰሃቦችን ከሚያስዋሽ፣ መንሃጀ ሰለፍን ሀድም ከሚያደርግ ሰው ጋር ምን ትሰራለህ ብለህ ንገረው አሉት። ከተው አልሐምዱሊላህ አብረኸው ሂድ አሉት። إنما المؤمنون إخوة المؤمن للمؤمن كالبنيان يشد بعضه بعضا። በቃ ከተቀበለ አብረኸው ሂድ አሉት። وإلا فألحقه به አሉት። እምቢ ካለ አስጠጋው ለጥፈው አሉት። ይኸው እነዚህ እነ ሙስጠፋን የመሰለ ሌሎች ኡመያዎች ከሙብተዲዎች ጋር ኮቴ ለኮቴ እየሄዱ እነሱ የገቡበት ጉድጓድ ገቡ። እነሱ የገቡበት ውሸት፣ ማጭበርበር፣ ደባ መጣል ውስጥ ገቡ። እንዳትጠጋ ይሉ ነበርና ጭራሽ እኮ ኡመያዎች ኢማሙ አህመድ፣ ኢብኑ ተይሚያ፣ ኢብኑ ቀይም ሲሉ ያሰክሯቸዋል ቴሌቪዥን ላይ፣ ግን ውስጣቸው ባዶ ነው። ኢማሙ አህመድ ከየትኛው ጋር ሙብተዲ ጋር ነበር የሚቀላቀለው? ከየትኛው? እባክህ ቁርአን ልቅራልህ እኮ ሲባሉ لا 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 لا፣ ወይ ትወጡልኛላችሁ ወይ ልውጣ ይሉ ነበር። ولا نصف كلمة ይሉ ነበር። ግማሽ እንኳን ቢሆን አልሰማም ይሉ ነበር። ለምን ሲባሉ ገልበጥ አድርጎ የአላህን ቃል አንብቦት ልቤ ላይ ቀርቀር ቢል ምን አደርገዋለሁ ጀሃነም ከመውረድ ውጭ ይሉ ነበር። ቀርቀር ይላል። እንደዚህ ነበር አቋማቸው የሰለፎች፣ እነ ኢብኑ ተይሚያ እነ ረህመቱላሂ ተዓላ ዐለይሂ። ይነግዱባቸዋል፣ ግን አሁን ይነግዱባቸዋል። ይሄ በሀገር ወይም ደግሞ በወገን በስልጣን መነገድ እኮ በጣም ቀላል እኮ ነው። የዛሬ 30 40 ዓመት የነበሩ መሪዎች አሁን አሉ እንዴ? ይህን ወደ አኼራ ይሸጋገራሉ። የዱንያ ንግድ ቀላል ነው። የአኼራ ንግድ ግን በዲን አስመስሎ መነገድ አደጋ ነው። ተጠንቀቁ። ሙብተዲ ነቢዩ አለይሂ ሰላቱ ወሰላም ድንጋይ ያሰሩለትን ዲን ነው ሀድም የሚያደርገው። ተመልከቱ፣ አሁን ሱፊዎች ድንበር አልፎ ነቢዩ አለይሂ ሰላቱ ወሰላም የራሳቸው መውሊድ ለማክበር እኮ ጊዜ አልነበራቸውም፣ ገንዘብም አልነበራቸውም። እነ አቡበክር፣ እነ ዑመር፣ እነ ዑስማን ቀብራቸውን አስቦት ነበር እያሉ ይቀጥፋሉ። ቅጥፈት ውስጥ ገቡ። ለምንድን ነው? ጉላት ሱፊያ ውስጥ ገቡ።
فلما زاغوا أزاغ الله قلوبهم والله لا يهدي القوم الفاسقين.
فلما زاغوا أزاغ الله قلوبهم والله لا يهدي القوم الفاسقين አለ አላህ። ጥመት ውስጥ ሲገቡ አላህ ጥመቱ ባህር ላይ ወስዶ ያሰምጣቸዋል አለ አላህ። والله لا يهدي القوم الفاسقين። አመፀኞችን አላህ አይመራቸው። ያዝ ተብላል፣ የአላህን ዲን ያዝ፣ ወደ ግራ ወደ ቀኝ እንዳትል። ሰላት አሰጋገድ፣ ሐጅ አደራረግ፣ ጾም አጻጾም፣ አለባበስ፣ የጉርብትና፣ የወላጅ ሐቅ፣ የዘካ አሰጣጥ፣ ሐታ የድንበር አጠባበቅ ነቢዩ አልተናገሩ፣ የእርሻ ያልተናገሩት ምን አለ የአላህ ነቢይ አለይሂ ሰላቱ ወሰላም። ስለዚህ እያንዳንዱ ሙብተዲዎች ባለሱናዎች ይንጠለጠላሉ። እያንዳንዱ ሙብተዲዎች በነቢዩ እንደሚንጠለጠሉት ማለት ነው አለይሂ ሰላቱ ወሰላም። ነቢዩ አለይሂ ሰላቱ ወሰላም የቱ ጋር ነበር خذ بيدي يا رسول الله የሚሉት፣ ይውሰዱኝ መዲና የሚሉት፣ ለጉዳይ ደርስልሃለሁ የሚሉት የነበረው የት ነበር? ምን ችግር አለው? ደዒፍ የሆነ አምጥቶ ይሄ መውዱዕ የሆነ፣ መቅጡዕ የሆነ፣ መትሩክ የሆነ፣ መክዙብ የሆነ ነገር እያመጡ ኡማው ላይ ድብልቅ ያደርጉታል። አማ ትክክለኛው ጋር ግባ እስኪ፣ ቡኻሪ፣ ሙስሊም፣ ኢብኑ ማጃ፣ ትርሚዚ፣ ነሳኢ ግባ እስኪ ሰሂሆች ጋር የለም። أجعلتني لله ندا ይሉ ነበር ነብዩ አለይሂ ሰላቱ ወሰላም። ለአላህ ቢጤ ያረከኝ እንዴ? فقل ما شاء الله وحده ይሉ ነበር ነብዩ አለይሂ ሰላቱ ወሰላም። ለልጃቸው سليني من مالي ما شئت ولكن أنقذي نفسك من عذاب الله ይሏት ነበር። እንዲህ የሚሉት የነበሩትን ነቢይ ልክ የሆነ ሰማይና ምድርን የሚቀያየሩ ያስመስሎ ይነግርሃል። በቃ ቁርአኑ
قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا.
قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። ይሄን አይነግሩም። ደበስ ደበስ ያደርጉታል። ሙብተዲዎች ናቸው። አንድ ሙብተዲ ቢድዓ ውስጥ አልገባም ፋህመ ሰለፍን ቢተው እንጂ የሰሃቦችን የነ ዑመር፣ የነ አቡበክር፣ የነ ዑስማንን ተመልከት።
ነብዩ ሲሞቱ ሪዳ በዝቶ ነበር በአቡበክር ጊዜ። ወደኋላ የተመለሱ ሰዎች ተመለሱ። አቡበክር እኮ ነብዩ በነበሩበት ሰዓት ከገጠር የዘካን ገንዘብ ሲልኩ በፊቷ ላይ ያደረጓትን በነብዩ ጊዜ ሲያደርጓት የነበረችዋን ገመድ እንኳን ቢተው ወላሂ ለውቃትለነሁም ገደላቸዋለሁ። ሪዳ በዝቶ ነበር። በዛ ጊዜ አቡበክር ሰንጥቆ ወጣ፣ ገፍቶ ወጣ። ሙመያዎች ፊትና ሲበዛ ወደ ኢባዳ ተመለስ ይላሉ። مثل ሁሴን ኢሳ፣ ሁሴን ኢሳ የሚባል ዳኢ ያላቸው ፊትና ሲበዛ ለዚህም ደጋፊ አቱን ለዚህም ደጋፊ አቱን ኢባዳ አብዛ ይላል። وكونوا مع الصادقين ከእውነተኛ ጋር ሁን። ኢባዳ ኢባዳ ለሱፊዎች ኢባዳ አንሷቸዋል ተመልሶ ሄዳ ሆነ እንጂ ለተብሊግ ኢባዳ ያንሰዋል ተመልሶ ይላል። በል እንደውም እሱን ትቶ ለስንት ወር ነው የሚወጣው? ለስንት ወር? ለ4 ወር ከ10 ቀን ይወጣል። 10 ቀን ለምን ትተውበታል? ለ4 ወር ከ10 ቀን በል ለሀያቱም ይሄዳል እኮ በቃ ሻንጣ ድስት ምናምን ተሸክሞ ለኢባዳ ለኢባዳ አይደለም፣ ይሸውዳቸዋል። ይሄ ሁሴን ኢሳ የሚባለው ምን ይላል? አሰማችሁ ነበር ንግግራቸው እንዳይበዛብን ነው እንጂ ፊትና ሲበዛ ወደ ኢባዳ ተመለስ ይላል። ለዚህም ለዚህም ደጋፊ አላህ وكونوا مع الصادقين። ሰሃቢዩ የት ነው ስላቸው ሱናን አጥብቀህ ያዝ حتى يدركك الموت አሉት ነብዩ عليه الصلاة والسلام። وأنت على ذلك አሉት። ሞት እስኪያገኝ ድረስ አጥብቀህ ያዝ አሉት። ነብዩ ፊትና ይመጣል፣ የኔን ሱና የሚይዙ ሰዎች ምን እንደሚጨብጡ ብረትን እንደሚጨብጡ ነው አሉ ነብዩ عليه الصلاة والسلام። ፊትና ሲበዛ ጀግና ከሆንክ ዒልም ካለ ብቃት ካለ ሙብተዲውን ሙብተዲ ሱንዩን ቀጥል፣ ዝሙትን፣ ሽርክን፣ ሸክን፣ ንፋቅን፣ ጅህልና ማህበየብነትን እያወገዝክ እየደረመስክ ሐቅን የበላይ አድርግ። ይሄ ነው አላህ وكونوا مع الصادقين እያለ አንተ ኢባዳ አብዛ ትላለህ እንዴ?
فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا.
فإن تنازعتم في شيء فردوه إلى الله والرسول መልስ ጉዳይን እንጂ ኢባዳ አብዛ ኢባዳ አብዛ። ኢባዳ ከፈለክ ሱፊዮች ጋር አለ። ሀገር ቤት ያሉ ሱፊዮች ድሮ የቀራነባቸው እኮ መግሪብ ሰግዶ እስከ ኢሻ ድረስ ጥምጣም ላይ ላቸው ጣል ያደርጉና እያሉ ልክ ኢሻ ዛን ሲል ነው ፎጣቸውን ከፊታቸው የሚያነሱ። አውራድ አይሉም ይላሉ ይላሉ። ግን ጠጋ ስትላቸው ደግሞ አልከሴ አልከሴ አብሬቴ ሲ አብሬቴ ና ይበሉኝ መዲና አላሁ አክበር ጀበናውን ይዙትና ደግሞ ጀበናው አንተ ገብተናል ጫት ጫማ ይላል። ይሄ ነው እንዴ ውጤቱ? አቂዳ ይኑር። ስማ ሰለፎች ምን እንደሚሉ ታውቃለህ? فساق أهل السنة ይላሉ። የአህለ ሱና ፋሲቁ ከሙብተዲ ይሻላል ይላሉ። ለምን ሲባል ነፍሱ አሸንፋው እንጂ በአላህ ዲን ላይ ቀጥፏል እንዴ? ቀጠፈ? አልቀጠፈም። ዙሃድ ሆኖ ከሙብተዲዎቹ ፋሲቅ የሆነው አህለ ሱና ይሻላል ይላል። ለምን በአላህ ዲን ላይ ደባ አልጠለማ።
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء.
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء. وعن عائشة رضي الله تعالى عنها قالت قال الرسول صلى الله عليه وسلم من عمل عملا ليس عليه أمرنا فهو رد አለች። متفق عليه። ስለዚህ ሙብተዲዎች ይፈላሰፋሉ በአላህ ዲን ላይ እንደፈለጉ። ስማ አገር ቤት ያሉ እኮ አባቶቻችን የሚያርሱት አጠገባቸው ባለው ድንበር ላይ በበሬያቸው ላይ ዝም ብሎ ያርሱታል እንዴ? ማረሻውን ሲያሳልፉ ያርሱታል ያርሱታል። የቅድመ አያቶቻችን የነሱ እኮ ነው ያለው፣ አይነኳትም። ለምን? ከሰው ጋር ያጣላቸዋል። ሙብተዲዎች ያላህ ልጅ እንደፈለጉ ያርሱታል። በቃ ወደዚህ ወደዛ ይጫወቱበታል። አስቸጋሪ ነው። ኢብኑ ተይሚያ ምን ይላል? إن شعار أهل البدع ይላል። የአህለል ቢድዓዎች መገለጫቸው ይላል። መገለጫ انتبه هو ترك انتحال ይላል። انتساب ማድረግ መተዋቸው ነው ይላል። اتباع السلف ሰሃቦችን መከተል የምትለዋን ነገር አያመጧትም፣ አይነኳትም። هو سماكم المسلمين እኛ አላህ ሙስሊሞች ብሎ አልጠራንም ብለናል እንዴ? ቁርአን እንቀበላለን፣ አንድ ቸርፍ አንክድም። هو سماكم المسلمين ሙስሊም ብሎ ጠርቷቸዋል። ግን ትክክለኛው እስልምና የሚረጋገጠው ነብዩ እንደገለጹት በማን መንገድ ነው? በሰሃቦች እኮ ነው ትክክለኛ እስልምና። ቆይ ሺያዎች ምንድን ነኝ ነው የሚሉት? ራፊዳዎች ምንድን ነኝ ነው የሚሉት? ሙዕተዚላዎች ምንድን ነኝ ነው የሚሉት? ቀደሪያዎች ምንድን ነኝ ነው የሚሉት? ሱፊዎች ምንድን ነኝ ነው የሚሉት? ተብሊግ ምንድን ነኝ ነው የሚሉት? አህለ ሱናዎች ምንድን ነኝ ነው የሚሉት? ምንን ይጨምራሉ? على فهم الصحابة ይጨምራሉ። ሁልሽም ሙስሊም ነኝ ላይ በይ፣ ግን ከማን ከገጠመ? ከሰሃቦች ተግባር ጋር ከገጠመ። ይሄ ነው በቃ።
በዚህ ነው የሚለየው እንጂ የሙመያ ዳኢዎች እኮ ወሰማኩሙል ሙስሊሚን ቅጥያ እኮ ብዙ አስጨናቂ አይደለም ይላሉ። ሲቀልዱባቸው ጭንቅላታቸውን torture ሲያደርጓቸው አላህ ሙስሊም ብሎ ጠርቷል፣ ሌላ ቅጣዬ ካላመጣ ደስ ማይለው ወጣት ተፈጥሯል ምናምን ይላሉ ደግሞ ሲጨንቃቸው። አዎ ይፈጠር ነቃበል ክታቦችን ገብተያቸው ድሮ እነ ኢብኑ ተይሚያ እነ ኢማሙ አህመድ እነ ኢማሙ ሻፊ እነ አቡ ሐኒፋ ክፈተው ክታቡን ሰሃባ ረዲየላሁ ተዓላ ዐንሁም ይላል። በቃ ሰሃባ كانوا يعملون كذا وكانوا كذا ይላል። ይሄን ሲጨምርባቸው ያማቸዋል። በቃ በሽታቸው vibrate ያደርጋቸዋል። Vibrate ታውቃላችኋል፣ የሞባይሉ ሳይሆን vibrate ያደርጋቸዋል፣ ይጨንቃቸዋል። መለኪያው ይሄ ነው። በቃ ሀታ እኮ ሀገራችን ላይ ያሉ የሱፊ ሼኾችን ይጠቅሳሉ። ሰሃቦች ጋር አይደርሱም። ለምን? ሰሃቦችማ ከተባሉ የቆሙበት ቦታ ቁሙ ነው የሚባሉ። ስለዚህ የሙብተዲዎች የመጀመሪያ መገለጫቸው ኢንቲሃልን ያወግዛል። ወደ ሰለፎች ሰሃባ አቡበክር፣ ዑመር፣ ዑስማን እንደሱ እንደተገነዘቡት ማለትን አይፈልጉም። ኩሉና ሱፊ የሚለው ነገር ሊቃረንባቸው ነው። ሀታ እኮ የሙመያዎች ላይ እነ አህመድ አደምን የመሰለ ሰሃቦች በአቂዳ ነጥቦች ላይ ተሳስተዋል ብሎ አመጣ። በአቂዳ ነጥቦች ላይ አልሰማችሁትም? ሰምታችሁታል አይደል? ድፍረታቸው ተመልከቱ። ሙመያዎች ከሰሃቦች ጋር ያላቸው ድፍረት አላህ Subhanahu Wa Ta'ala ቆይ ሰሃቦች የአቂዳ ልዩነት ቢኖርባቸው فإن آمنوا بمثل ما آمنتم به فقد اهتدوا ይለን ነበር አይልም። كلا رضي الله عنهم ورضوا عنه ይለን ነበር አይልም። የራሱ ይኸውልህ የአቂዳ ነጥብ ሲዛባበት ይሄ ረቃይቀል ቁሉብ ተዝኪየተ ንፉስ የሚባለው አጥንቶ አጥንቶ አቂዳው ሲከብደው ሰሃቦችን ጋር ነበር አብሽር ምናምን ይላል። በቃ ተያይዞ ነበር የሚሄዱት ይላል። ይሄ ድብን ያለ ኢኽዋን መሐመድ ሐሰን የግብጽ እኮ ነው የጀመረው። ግብጽ ሚንበር ላይ ኹጥባ ወጣና ወደዳችሁም ጠላችሁም ሰሃቦች በአቂዳ ነጥቦች ላይ ኺላፍ ነበራቸው ብሎ መሐመድ ሐሰን ነበር ኹጥባ ያደረገው። እኛ ሀገር ደግሞ አህመድ አደም ጀመረው። በልቼ አልበቃው ብላ ደግሞ ሂዶ እንደገና ደግሞ ምን አለ? አንድ ሰው ተራራ ላይ ወጥቶ أنا ربكم الأعلى ቢል ምንድነው በሉት አለ። የትኛውን ቁርአን? ሱረቱ ናዚያት። ሱረቱ ናዚያትና أنا ربكم الأعلى የሚለው ይገናኛል? أنا ربكم الأعلى ሲል ሰውዬው እኮ እያለ ነው። ቁርአኑን ለምን እዛ ይወስደዋል? ጭራሽ ምንድነው እንደዚህ አይነት ድፍረት? ተብሊጎች መጠጥ ሲጠጣ ካገኛችሁ ምንድነው በሉት? ወተት፣ ሲጋራውስ ስዋክ፣ አጅነቢ አቅፎ ሲሄድስ እህቱ ነች በል ይልሃል። አትፈላፈል ላትፈልፍሉ ተብሎ የለም። እሱ ተራራ ላይ ወጥቶ أنا ربكم الأعلى ሱረቱ ናዚያት እየቀራ ነው በሉት፣ ዑዝር ስጡት አለ። ዑዝር ስጡት ስጡት እስከ 70 ምናምን ዑዝር ስጡት ይላል። ይሄው ሳውዲ እንሄዳለን ወይም ደግሞ የተለያዩ መድረሳ ጃሚያ እንገባለን ብሎ ይዞላችሁ የመጡት የተምይእነት መንሃጅ ነው። ከዛ በፊት ዳዕዋ ሰለፊያ ተውሂድ እየነገሰ ነበር። መጥቶ አስተኙት፣ ወጣቶች አስተኙት። ተሸውጄ ነበር እንደ እስኪል አደረጉት። ሙብተዲ ሱኒ ስለነበረው ብሎ ቁጭ እንዲል አደረጉት። በቃ የጀመሩት መርሐላቸው። ኤልያስ መጣ ነው ደግሞ ዶክተር እዛ ጋር أنا صوفي ሱፊ ከዛስ وابن الصوفي كلنا صوفيون አለ። ሱፊ ነው ኡስታዝ ጎበዝ። እኛ ሱፊ አይደለም። እንደዚህ ያለውን ሰውዬ ክታቡን ብትቀሩለት ታውቁት ነበር ይላል። እንደ ኢማሙ አህመድ ሙብተዲን ያናገረ ሰው ራሱ ከሙብተዲ ያስጠጋው እያሉ እሱ እዚህ ይቀልዳል። ቀልድ ፌዝ እኮ ነው የጀመሩት። ፌዝ እሱ ሱፊ ነኝ ብሎ ሱፊ ነው የምትለው ከሆነ ራስን ነው የሚሸውደው ይላል። የኤልያስ ቃል ነው የሚቀደመው፣ የዶክተር የራሱ ምስክርነት ነው የሚቀደመው። የራሱ ምስክርነት። ይሄ ሰውዬ ራሱ መጥቶ ሱፊ ነኝ የሱፊ ልጅ ነኝ ሰለፊ ምናምን የሚባል ኢትዮጵያ ውስጥ አልነበረም ብሎ ቃል እየሰጠ እንደዛ ስትሉ ትሸወዳላችሁ ምናምን ይላል። እንሸወድ። ስለዚህ የመጀመሪያው የሙብተዲዎች ቃይዳቸውና አስላቸው ወደ መንሃጅ ሰለፍ መጠጋት ያንቀጠቀጣቸዋል። ልክ ማንን እንዳንቀጠቀጠው? ሙስጠፋ እንዳንቀጠቀጠው ፈራት። በቃ ዱዳ የጀናዛ የሆነ ወጣት ተፈጥሯል። አልተመቸውም ለሱ ዝግ ሆነበት። ታውቃለህ አይደል? Block አደረጉበት። ስለዚህ ዱዳ ብሎ ሁኩም ሰጣቸው። ስለዚህ قال ابن تيمية رحمة الله تعالى عليه وكانت البدعة الأولى ይላል። የመጀመሪያ ቢድዓ የጀመረችው مثل بدعة الخوارج ኸዋሪጆችን የመሰለ إنما هي من سوء فهمهم ይላል። እቺ ቢድዓው የጀመረችው እኮ እንካድ ብሎ ወይንም ደግሞ ቢድዓ ውስጥ እንግባ ብሎ አይደለም ቢድዓ ውስጥ የገቡት እያለ ነው። ማነው? ኢብኑ ተይሚያ። ግን ከግንዛቤያቸው መጥፎነት ነው ጥሩ ነው ብሎ ገምቶ ነው እንጂ እኮ እያንዳንዱ ሙብተዲ እኮ ቢድዓን መርጦ እኮ አይደለም የሚገባው። መውሊድ የሚሉ ሰዎች ምንድን ነው የሚሉት? የነቢዩ ምንድን ነው የሚሉት? ሙሀባ ነው አይደል? ጥርሱን በጫት እየጨረሰ ከሴት ጋር አብሮ እየጨፈረ ድቤ እየቀጠቀጠ እንደፈለገ እንዲሆን እኮ የነቢዩ ሙሀባ እኮ ነው የሚለው። ነቢዩን መጥላት ነው ብሎ ነው እንደሚያደርገው አይደለም። من سوء فهمهم ነው አለ። ሲጀምሩት በመጥፎ የሆነ ግንዛቤ ነው የሚጀምሩት አለ። للقرآن አላህ ላወረደው ቁርአን በመጥፎ በሆነ ግንዛቤያቸው ምክንያት ነው የቢድዓ ጁንያ ውስጥ የሚገቡት እያለ ነው። لم يقصدوا معارضته አለ።
ቁርአኑን እኮ መቃረን አይደለም የሚፈልጉት። መጀመሪያ ቆይ ቁርአኑ ትክክል አይደለም የሚል ሙብተዲ አለ? የለም። የነቢዩ ሐዲስ ትክክል አይደለም የሚል ሙብተዲ አለ? የለም። ግን ይሄንም ያስይዛል እኮ፣ ይሄም ቢባል ምን ችግር አለ ነው የሚልህ እኮ፣ ደገፍ ነው የሚያደርገው። አንድ ሰው ቁርአን ቢያወግዝ ነቢዩን ቢያወግዝ ምንድን ነው የሚሆነው? ካፊር ነው የሚሆነው። በኩፍር ነበር የምንደራደረው፣ ግን ቁርአኑ ይሄን እኮ ነው የሚያስይዘው፣ ይሄን የሚያስይዘው ብሎ በመጥፎ ግንዛቤያቸው ነው ጥመት ውስጥ የገቡት ይላል። فهموا منه ከዚህኛው ተረዱ ከቁርአኑ ثم لم يدل عليه ቁርአኑና ሐዲሱ ያላመላከተበትን ነገር ነው የጠረጠሩት። فظنوا أنه يجب تكفير أرباب الذنوب ወንጀል የሰራን ሰው ማክፈር ግድ ይለናል አሉ ኸዋሪጆች። ለምን ሲባል እንዴ ሙእሚን ብሎ ማለት አላህን የሚፈራ ተቅይ ነው ከተባለ አንድ ሰው ወንጀል ከሰራ ካፊር ነው አሉ። ካፊር ነው የሚል ሁክም ሰጡት። ነቢዩ عليه الصلاة والسلام ሐዲሳቸው ላይ ግን ሙስሊም ዝሙት ሊሰራ ይችላል፣ ሊሰርቅ ይችላል አሉ። ቁርአን ውስጥ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء አላህ ለፈለገው ይምራል አሉ። እነሱ አመጡና አይ ሙእሚን ጥሩ ሰው ነው ተቅይ ነው ከተባለ ወንጀል የሚሰራ ሰው መክፈር አለበት ብሎ አከፈሩ። ይሄ መጥፎ የሆነ ግንዛቤያቸው ነው። وهو مخلد في النار አሉ። ጀሃነም ላይም ዘውታሪ ነው አሉ። ማነው ጀሃነም ላይ ዘውታሪ ነው እያሉ ያሉት? ወንጀል የሰራ። እነዚህ ኸዋሪጆች ወንጀል የሰራ ሰው خالدين فيها ተብሎ በቃ ጀሃነም ላይ ዘውታሪ ነው አሉ። ይሄ ከመጥፎ ግንዛቤያቸው ነው የመጣው። ሙእሚን ተቅይ በር ከሆነ ወንጀል የሚሰራ ሰው ካፊር ነው አሉ። አህለ ሱናዎች በማክፈር ረገድ ላይ በጣም ነው የሚጠነቀቁት። በጣም ተክፊሪዮች በቀብር በኩል ካለፍከ ሊያከፍር ይችላል። ሐታ ሐጅ ቢሄዱ እኮ ሐረም ከሚያሰግደው ኢማም ጋር አብሮ አይሰግዱም። ለምን ካፊር ነው ይላሉ። ለምን ስትላቸው አያውቁትም ራሱ፣ ወይም ደግሞ እውቅና የሚሰጡት ወይ ለራሳቸው ወይ አብሯቸው ላለው ተክፊር ጓደኛቸው ብቻ ነው። ሌላ የራሳቸው አይነት እንኳን እዛ ሰው ቢኖር እውቅና አይሰጡትም። አያውቁትማ፣ እንዴት አድርጎ ይሰጡታል? አህለ ሱናዎች በማክፈር ጥንቃቄ ضوابط አለው፣ መስፈርት አለው። አንድ ሰው ከእስልምና ለማስወጣት ጥንቃቄ ያስፈልጋል። እኛ አባቶቻችን ሲያሻርኩ የሚያሻርኩት ነገር አደጋ እንዳለው ከሞቱ ጀሃነም ሊበላቸው እንደሚችል እናስተምራቸዋለን። አንድን ሙስሊም ግን ተነስቶ አንተ ካፊር ነህ ለማለት አህል አለው፣ ቤተሰብ አለው፣ ጥንቃቄ ያስፈልጋል። ነብዩ عليه الصلاة والسلام አንድ ሙስሊም ለአንድ ሙስሊም ወንድሙ ካፊር ነህ ካለው ካልሆነ ወደ እሱ ትመለሳለች አሉ ነብዩ عليه الصلاة والسلام። ቆጭ ትላለች። አንተ የኩፍርን ልብስ ለብሰህ ጀሃነም ትገባለህ። ጥንቃቄ ያስፈልጋል። በማክፈር ረገድ ላይ አህለ ሱናዎች በጣም ጠንቃቃዎች ናቸው፣ ከተክፊሮችና ከኸዋሪጆች በተቃራኒ። ثم قالوا አሉ። ይኸው ተመልከቱ ድፍረታቸው ደግሞ የት ሊደርሱ ነው? ሰሃቦች ጋር ሊደርሱ ነው። ደግሞ ይኸው ኸዋሪጆች መጡና وعثمان አሉ። ዑስማን ስንተኛው ኸሊፋ ነው? ሶስተኛው። የመጨረሻው ማን ነው? አልይ ነው። ዑስማንን ከአራቱ ምትክ አንደኛው መጡና ካፊር ነው አሉት። ድፍረታቸው። وعلي አልይም ካፊር ነው አሉ። ومن والاهم አሉ ደግሞ እነሱንም የተወዳጃቸው ራሱ ካፊር ነው አሉ። ليسوا بمؤمنين አሉ፣ ሙእሚኖች አይደሉም። لأنهم حكموا بغير ما أنزل الله አላህ ካወረደው ቁርአን ውጭ ነው ሁክም የሰጡት አሉ። በማን فهم ነው? ኸዋሪጆች በራሳቸው ግንዛቤ ወስዶት ማንና ማንን አከፈሩ? አልይና ዑስማንን፣ እነሱንም የተከተሏቸው ብሎ ካፊር አሏቸው። ይኸው ሙብተዲ ሁክም ለመስጠት ችግር የለበትም። ነብዩ ከመሰከሩላቸው ሰሃቦች ጋር ይደፋፈራሉ። ይኸው ከነብዩ ጋር ያቺን ቦታ ተገናኝቶ ይቅር ተብሏል የፈለጉትን ቢሰሩ የተባሉ የሉም ሰሃቦች፣ እነሱን ይዳፈራሉ። አላህ እኮ ነው اعملوا ما شئتم ያላቸውን ይዳፈራሉ። የፈለጋችሁትን ስሩ አላህ ይቅር ብሏቸዋል የተባሉትን ሰሃቦች ይመጡና ሁክም መስጠት ይፈልጋሉ። ስለዚህ እነዚህ ሰዎች የጠመሙትና ከኹለፋዎቹ ሁለቱንም ያከፈሩት በመጥፎ የሆነ ግንዛቤያቸው ነው እንጂ ቁርአኑንና ሐዲሱን መቃረን ፈልጎ አይደለም። ስለዚህ ለዚህ ምን ያስፈልገዋል? فهم السلف ያስፈልገዋል እያለ ኢብኑ ተይሚያ رحمة الله تعالى عليه። ይህም መጅሙዕ አልፈታዋ 13ኛው ሙጀለድ 30ኛው ቁጥር ላይ ነው ያስቀመጠው። እንግዲህ ሙስጠፋ ሙሐመድ ሰሃቦችን በመከተል አልታዘዝንም፣ ጭንቅ ውስጥ ስንገባ ነው የምንፈልጋቸው ብለዋል አይደል? አላህ Subhanahu Wa Ta'ala ምን ይላል?
والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم.
والسابقون الأولون من المهاجرين والأنصار على الله። ከሙሃጅሮቹ ቀደም የሆኑት ማን ነው? አቡበክር ጀዛከላሁ ኸይር። ከነዚህ ሰዎች ከሙሃጅሮችና ከአንሳሮች አላህ والذين اتبعوهم بإحسان አላህ በበጎም የተከተሏቸውን رضي الله عنهم አላህ ወደደላቸው አለ። ከማን? ከሙሃጅሮችና ከአንሳሮች እነሱን ከተከተሉት እያለ ነው አላህ። ሙሃጅሮችና አንሳሮችን የተከተሉ ሰዎችን እንድንከተል እያዘዘ ነው ያለው ማን ነው? አላህ ነው። ስለዚህ ለሙስጠፋ ምን ትለዋለህ? ምን message አለ? ስለዚህ መርዱድ ነው የሚሆነው፣ ተውበት እንዲያደርግ ነው የምንጠይቀው። ካልሆነ ሙስሊሞች እንዲጠነቀቁት አይደል? ይሄ ነው። ስለዚህ አላህ ሙሃጅሮችና አንሳሮች ወዶላቸዋል፣ እነሱንም በበጎ የተከተሉ አለ። አላህ ወደደላቸዋል። ከአላህ ምስክርነት በላይ ማንን ነው የምንፈልገው? እሺ ወይስ ይሄን ቁርአን አያውቀውም ነው? ሙሃጅሮች ከነብዩ አለይሂ ሰላቱ ወሰላም ጋር ጫካ ገብተው ከመካ ወደ መዲና 410 ኪሎ ሜትር ነው። ያ በረሃ ጫማን አውልቀህ አስፋልቱን ብትረግጠው ቆዳን ለሽልጦ ነው የሚወስደው። እዛ ጫካ ላይ ገብቶ መዲና ድረስ አስብ ከነብዩ ተከትሎ። የመዲናዎቹ ደግሞ አርህቦ ብሎ ተቀበሉ። ነብዩ ተርቦ ወጥቶ ሌሊት ነብዩ የሰሃቢይ ቤት አንኳኩ። መርሐበን አለ። መርሐበን መርሐበን ቢነብይላህ አለ። የአላህ መልእክተኛ አርህቦ አለ። እንዴት የታደልኩ ሰው ነኝ ዛሬ አለ። አቡበክርን መርሐበን አለ፣ ዑመርን መርሐባ ብሎ ተቀብሎ አስገባና እሼቱን ከች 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 አድርጎ አመጣላቸው። ስታርድ ደግሞ ወላዲቷን እንዳትነካ አሉት ነብዩ አለይሂ ሰላቱ ወሰላም። የሙሃጅሮች የመዲናዎቹን ተመልከት። ስንት ሰሃቦች አላህ መሰከረላቸው። እነዚህ ሰዎች መዳፈር ቀርቶ በሬ ማረስ ይሻላል። ስራ ነው ስራ አይደለም? ስራ ነው በሬ ማረስ። ቃል አላህ ወቃል ረሱል እየተባሉ ደግሞ ጀሃነም መውረድ ውርደት አይደለም? ውርደት ነው። ስለዚህ አላህ ከነዚህ ወደደ። ወረዱ አንሁ አላህ የሰጣቸውን ውለታ ደግሞ እነዚህም ወዶ ተቀበሉ። ማናቸው እነዚህ? ሙሃጅሮችና አንሳሮች። እነሱም በምን የተከተሉ? በበጎ የተከተሉ። ወአዐደ ለሁም ጀናቲን ተጅሪ ተህተሃ አልአንሃር አለ። ደግሞ ይኸው የዱንያው ምስክርነት አበቃ እንዴ? ሄደ እኮ ወደ ጀነት። ይህ ጀነት ይገባሉ ከበታቾቿ ወንዞች የሚፈሱባት አለ አላህ። እነዛ ማን ናቸው? ሙሃጅሮችና አንሳሮች። خالدين فيها أبدا አለ አላህ። እዛም ላይ ዘውታሪዎች ናቸው። ذلك الفوز العظيم ይህም ትልቅ እድል ነው ይላል አላህ። አላህ ጀነትን ከሚወርሱት ያድርገን። ሰሃቦችን ተከትለን እነሱ የገቡበት ጉድጓድ ገብተን በዛው ፈለግ አላህ ይውሰደን። ታዲያ ማንን እንከተል ነው እኛ? ዲኑን ቀጥታ ወህይ ይወርድልናል ወይስ እንደ ሱፊዮችና እንደ ተብሊጎች حدثني قلبي عن ربي እኮ ነው የሚሉት። ቀልቤ ከጌታ የነገረኝ እኮ ነው የሚሉት። ወህይ direct እኮ ነው የሚሉት። Direct እኛ ከነቢዮች አጃ የለንም ይላል፣ ከነሱ አንፈልግም ይላሉ። የት ትሄዳለህ ስትለው direct ነው ከጌታ ጋር የምንገናኘው ይላል። نعوذ بالله። ኢብኑ ቀይም የኢማሙ ማሊክን ንግግር አውስቷል። ኢማም ማሊክ ምን ይላሉ? ኢብኑ አነስ احتج بهذه الآية በዚህ የቁርአን አንቀጽ መረጃ አድርጓል። على وجوب اتباع الصحابة ኢማሙ ማሊክ በዚህ የቁርአን አንቀጽ ሰሃቦችን መከተል ምን ይሆናል አሉ? ግዴታ ይሆናል አሉ። ይህም ኢዕላሙል ሙወቂዒን ዐን ረቢል ዓለሚን የሚል ኪታብ ላይ አምስተኛው ሙጀለድ 556ኛ ቁጥር ላይ የተቀመጠ ነው። የኢማሙ ማሊክ የዚህ የቁርአን አንቀጽ የፈሰሩበት ተፍሲር አንድ ፎርሙላ ልስጣችሁ ይላቸዋል። እዛ ለተቀመጡ ሰዎች ምንድነው ፎርሙላው ሲሉት ሰሃባ ምናምን ለሚሉ ሰዎች ሁጃ የላቸውም ቢባል ምን ታመጣለህ? بمثل ما آمنتم به فقد اهتدوا ጨምራ فإن تولوا فإنما هم في شقاق ሌላ ቁርአን አምጣ ጨምራ። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين عليكم بسنتي وسنة الخلفاء الراشدين عضوا عليها بالنواجذ። ፎርሙላውን እየመለስነው ነው፣ እንጨማምርለት። እሺ والسابقون الأولون من المهاجرين والأنصار رضي الله عنهم ورضوا عنه قال ما أنا عليه اليوم وأصحابي። ፎርሙላውን እየሞላ ነው፣ ጨምሩ እስኪ። ንቅንቅ አይሉም ነው የሚለው። እንደውም እኔን ጥሩኝ ምናምን ይላቸዋል። ምስኪን እና እንደዚህ አቅላቸው ላይ በጣም እየተጫወቱባቸው ነው። አብዱላህ ኢብኑ አባስን ነብዩ አለይሂ ሰላቱ ሰላም ምንን አላህ እንዲያሳውቀው ነው ያደረጉለት? ተፍሲር። ጀዛከላሁ ኸይር። ተፍሲሩን እንዲያሳውቀው ዱዓ ያደረጉለት። እሺ እንሂድና ወቃለ ሰለላሁ ዐለይሂ ወሰለም ነብዩ አለይሂ ሰላቱ ወሰላም ምን ይላሉ? ላ ተሱቡ አስሓቢ ጓዶቼን እንዳትሰድቡ አሉ ነብዩ አለይሂ ሰላቱ ወሰላም። ከፊት የሚታወቁ የነብዩ ጓዶች እነማን ናቸው? በዋናነት አቡበክር፣ ከዛስ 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 አትስደቡብኝ አሉ ነብዩ አለይሂ ሰላቱ ወሰላም። ይሄው እነ ሺዓዎች፣ ራፊዳዎች፣ ሐታ ኢኽዋኖች ሌሎችም አሉ። ይሄ ወደ ሱና እየተጠጉ ሰሃቦችን የሚሳደቡ እኛ ምንለው لعنة الله على من سب أصحاب الرسول صلى الله عليه وسلم የምንለው የነቢዩን ጓዶች የሰደበ ሰው ላይ የአላህ ላዕና ይውረድበት ይገባዋል። ነቢዩ لا تسبوا أصحابي لا تسبوا أصحابي አሉ። ደገሙት ሁለቴ እንዳትሰድቡብኛል። እንዲህ አይነት ከሰሃባ እንደፈለጉ የሚሳለጡ ሰዎች ይኸው ብቅ ይላል። فوالذي نفسي بيده አሉ ነፍሴ በእጁ በሆነችው ጌታ ምዬ እነግራቸዋለሁ አሉ። لو أن أحدكم أنفق مثل أحد ذهبا አሉ። የኡሁድ ተራራን ያህል ወርቅ ሰደቃ ቢሰጥ አሉ ነብዩ عليه الصلاة والسلام ما أدرك مد أحدهم አሉ፣ ያንዳቸውን እፍኝ ያህል እንኳን አያመጣም አሉ ነብዩ عليه الصلاة والسلام። ቆይ ለደሞዙ ብሎ የኢኽዋንን መንሃጅ መተው ያቃተው ሰው ከሰሃባ ጋር ይዳፈራል? بالله عليك። ለስልጤነት ብሎ ከኢኽዋን መንሃጅ መውጣት ያቃተው ሰው፣ ለኦሮሞነት ብሎ ከኢኽዋን መንሃጅ መውጣት ያቃተው ሰው፣ ለአማራነት ብሎ ከኢኽዋን መንሃጅ መውጣት ያቃተው ሰው፣ ለትግሬነት ብሎ ከኢኽዋን መንሃጅ መውጣት ያቃተው ሰው ሰሃባ ጋር ዘሎ ይደርሳል? نعوذ بالله። በጌታ ይሁንብኝ የኡሁድን ተራራ ያህል እንኳን ወርቅ ሰደቃ ቢሰጥ ما أدرك مد أحدهم አሉ፣ ያንዳቸው እፍኝ እንኳን አያደርግም። ولا نصيفه አሉ ነብዩ عليه الصلاة والسلام፣ ግማሿንም ቢሆን። እንደ ሙስጠፋ አይነት ምስኪኖች በሰሃቦች እንደፈለጉ ቢቀልድም ሲቸግር ነው የምንፈልጋቸው ይላል። ደግሞ እኮ እንደ ሌሎች ማጭበርበር አልቻለበትም፣ ሞኝ ነው። ሌሎቹ ሰሃባ ምናምን አትበሉ ነው የሚሉት። አንድ አለ፣ እሱም ደግሞ አህመድ ሙስጠፋ ነው የሚባለው፣ ቤተል መስጊድ ያስተምራል። ይሄ ሱኒ ሰለፊ ሱፊ የሚባል ነገር أعوذ بالله አለ። እንደዚሁ መድረክ ላይ ቁጭ ብሎ እኮ እንደዚህ የሚለው ከመንሃጀ ሰለፍ በአላህ ይጠበቃል። አየህ ከትክክለኛው እስልምና ምን እያለ ነው? እየተጠበቀ እኮ ነው። نعوذ بالله። اللهم إني أعوذ بك أن أجهل أو يجهل علي የሚባለው ውስጥ ገባ። በቃ أعوذ بالله ይላል። ገባ። ሌሎች በ system ነው። ይሄ ቀጥታ መጣና ሰሃባ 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 አለ። እኛን መቼ ሰሃባ አይለንም አይደል? ይለናል አይልም። እናንተን የፈለኩበት ካለ ማለት ነው። ሙብተዲ ውሸት ስለማያልቅበት ነው። በቃ በዚህ በኩል የያዘው ከረጢት ቢሞላበት ይሄን ይጀምራል መሙላት። ይሄ ሰሃባ ብሎ ነው የተናገረው። ሰሃባዎች ለችግራችን ነው የምንፈልጋቸው አለ። አለየም እኮ ዑመር ሲቀር፣ አቡበክር ሲቀር፣ ዑስማን ሲቀር፣ አሊ ሲቀር እንኳን አለ ሰሃቦች አለ። ስለዚህ ግማሹንም ቢሆን እነሱን ምንዳ አይመጣጠንም አሉ። ይሄም ሙተፈቅ የሆነ ሐዲስ ነው። ሌላ ያነሳናቸው ቁርአኖች ላይ ለሱ መረጃ እንዲሆኑ እናንሳቸው። ቃል አላህ ወቃለ ረሱል አይልም ነው ያለው። በቃ የለም ውሸት ነው ወላሂ ያለው። በቃ የአሁኑ ቃል የማን ቃል ነው? የነብዩ عليه الصلاة والسلام። ቀጥሎ ደግሞ አላህ ምን ይላል?
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق አለ።
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። ፎርሙላው ሞልተናል አልሞላም? ሌላ ፎርሙላ ካለ ይምጣና እንሞላዋለን፣ ችግር የለም። ويكره لكم ሰፋሲፋ አሉ ነብዩ عليه الصلاة والسلام። ሰፋሲፍ ቅላቅል መሆንን ይጠላል አሉ ነብዩ عليه الصلاة والسلام። አላህ ሰፋሲፍ የሆኑ ሰዎች አሉ። እንትና ኪታብ ሰው ጋር ይዞ ቀርቦ አጥንቶ ነው ወይንም ደግሞ ተጽፎ ተሰጥቶት ነው ዳዋ የሚያደርገው ምናምን። ተጽፎ ይሰጥህ ቀርተህ ነው አይደል ዳዋ ማድረግ ያለብህ። ትወደስበታለህ፣ ትነቀፍበታለህ፣ ትወደስበታለህ። የሚወገዘው ራሱ አያውቁትም። ዝም ብሎ አንድ ሰው በራሱ ግንዛቤ አምጥቶ ቢያነብና ቀርቶ ቢያስቀራ የትኛው ነው የሚወደሰው? ቀርቶ ያስቀራው ነው። ግን ይሄንም ያወግዛሉ እኮ ዱዳዎች አሉ። ይሄ በፍክራ ጆንያ ገው ውስጥ ገብተው የነደዱ አሉ። በእንትና ቀርቶ ነው የሚያስቀራው፣ ተጽፎ ነው የሚሰጠው። ይሰጥህ ቀርተህ ምን አድርግ አስቀራ። ክታቡን ቆይ ቀርተህ ነው የምናስቀራው፣ ዝም ብለህ ነው አይተህ ነው እንደምታስቀራው። ይሄ ኢልም አይደለም። ይሄ ፌስቡክ ላይ ምናምን ሰበስበው እኮ ኢልም አይሆንልህ። አሊም ዘንድ ቁጭ ብለህ የወሰድከው ነው ኢልም የሚባለው። ማንበቡ ምናምን እንዳይሸውድህ። ሰሃቦች አረብኛ ይችሉ ነበር አይችሉም? አረቦች ናቸው አይደሉ? ግን ከነብዩ አነሱ አላነሱ? በል ነብዩ عليه السلام ሲነግሯቸው አልገባኝም ያ ነብይ አላህ ምንድነው ብሎ ይጠይቋል ነበር። ይሄ ነው በቃ ኢልም የሚባለው። ዝም ብለህ ተገንዝቤዋለሁ ትጠማለህ። እንዲህ የሚያወግዙ ሰዎች አሉ። ቀርተህ የምታስቀራውን ያወግዛሉ። በል ቀርቶ የሚያስቀራ ሰው ይወደሳል፣ ቀጥልበት ነው የሚባለው። ዝም ብሎ በደመ ነፍስ ፍልስፍና የሚወገዘው። እሺ ሌላኛው وقال صلى الله عليه وسلم وتفترق أمتي على 73 ملة አሉ ነብዩ عليه الصلاة والسلام። 73 ቦታ ይለያያል አሉ። كلهم في النار አሉ። ሁላቸውም የጀሃነም ናቸው አሉ። እነዚህ ካፊሮች ናቸው ሙስሊሞች ናቸው? ሙስሊሞች ናቸው። إلا ملة واحدة አንዷ መንገድ ስትቀር ሁሉም የጀሃነም ነው አሉ። ተመልከቱ ሰሃቦች قالوا ومن هي يا رسول الله እሷ የትኛዋ ነች የጀነቷ መንገድ ብሎ ጠየቁ ሰሃቦች። قال ما أنا عليه وأصحابي አሉ ነብዩ عليه الصلاة والسلام። እኔና ጓዶቼ ያለንበት መንገድ ሲቀር አሉ። ፎርሙላው እየሞላ ነው ወይስ እየቀነሰ ነው? እየሞላ ነው። እንሙላው በሐዲስ አይደል? ቃለና ወቃለ ረሱል አያመጣላችሁም ዝም ብሎ ነው የሚያደክማችሁ ስለሚል ይሄ ኢማሙ ትርሚዚ የዘገቡት ሐዲስ ነው። ሰሂህ የሆነ ሐዲስ ነው። በሌላ ሐዲስ فإنه من يعش منكم ከእናንተ አላህ እድሜ ሰጥቶት የሚቆይ ير اختلافا كثيرا አሉ ነቢ عليه الصلاة والسلام። ብዙ ንግዶችን ያያል አሉ ነቢ عليه الصلاة والسلام። وإياكم ومحدثات الأمور አሉ፣ አዳዲስ የሚጨመሩ ነገሮችን አደራችሁ አሉ። فإنها ضلالة አዳዲስ የሚጨመሩ ነገሮች ጥመት ናቸው አሉ። فمن أدرك ذلك ይሄን ፍትና የደረሰበት ሰው منكم ከእናንተ ውስጥ فعليه بسنتي የኔን ፈለግ በመያዝ አደራ አሉ። وسنة الخلفاء الراشدين አሉ። ደግሞ እዚህም ጋር ማንን ጨመሩ ነቢ عليه الصلاة والسلام? ሰሃቦችን ጨመሩ። እዚህም ጋር የሰሃቦችን መንገድ አጥብቆ በመያዝ አደራቸዋል። ይሄ የታወቀ የሆነ ሐዲስ ነው። ሌላኛው አቢ ሙሳ አልአሽዓሪ በዘገቡት ሐዲስ قال صلينا المغرب مع رسول الله صلى الله عليه وسلم መግሪብ ሰላት ከነቢዩ عليه الصلاة والسلام ጋር ሰገድን ይላል አቡ ሙሳ አልአሽዓሪ። ثم قلنا لو جلسنا حتى نصلي معه العشاء መግሪብ ሰግደን ከምንወጣ ከነቢዩ ጋር ኢሻን እስከምንሰግድ ድረስ እዚሁ ብንቀማመጥስ ብለን ተነጋገርናል። قال فجلسنا አለ ተቀመጥን አለ። فخرج علينا ነቢዩ عليه الصلاة والسلام መጡ። فقال ما زلتم هاهنا አሏቸው። መግሪብ እንደሰገዳችሁ እዚሁ ነው እንዴ ያላችሁት አሏቸው። ለማን ነው የሚሏቸው? ለሰሃቦቻቸው ነቢዩ عليه الصلاة والسلام። قلنا يا رسول الله صلينا معك المغرب መግሪብ ከአንተ ጋር ሰገድነ። ثم قلنا نجلس حتى نصلي معك العشاء ከአንተ ጋር ኢሻን አብረን እንሰግዳለን ብለን ተነጋግረን ቁጭ አልነ ይላል። قال አሉ ነቢ عليه الصلاة والسلام أحسنتم ጥሩ አድርጋችኋል አሉ ነቢ عليه الصلاة والسلام። أو أصبتم ወይ ደግሞ ትክክል አድርጋችኋል አሉ የአላህ መልእክተኛ። قال አቢ ሙሳ አልአሽዓሪ ምን ይላል? فرفع رأسه ነቢ عليه الصلاة والسلام ወደ ላይ ጭንቅላታቸውን አነሱና وكان كثيرا مما يرفع رأسه ነቢ عليه الصلاة والسلام በብዛት ወደ ላይ ይመለከቱ ነበር የአላህ መልእክተኛ إلى السماء فقال النجوم أمنة للسماء አሉ ነቢ عليه الصلاة والسلام። ከዋክብቶቹ የሰማይ ጠባቂዎች ናቸው። ሰይጣኖችን ምን ያደርጋሉ? ይመታሉ። ለሰማይ ምንድን ናቸው? ጌጥ ናቸው አይደል? ኮከቦቹ ለሰማይ ጠባቂና ጌጥ ናቸው አሉ ነቢ عليه الصلاة والسلام። فإذا ذهبت النجوم አሉ ከዋክብቶቹ እርግፍ ሲሉ ቅያማ ነው የሚቆመው። أتى السماء ሰማይን ይመጣል። ما توعد ስትቀጠርበት የነበረው ቅያማ ይደርስባታል። وأنا أمنة لأصحابي አሉ እኔም ለሰሃቦቼ ምንድን ነኝ አሉ? ጠባቂ ነኝ አሉ። ነቢ عليه الصلاة والسلام እያሉ ፍትና አይከሰትም። አንተ በዛ ግባ፣ አንተ በዚህ ሂድ፣ አንተ በዚህ ሁን እያሉ ለሰሃቦች ምን ይሰጧቸዋል? ነቢ عليه الصلاة والسلام መመሪያ ይሰጧቸዋል። እኔ ለሰሃቦቼም አመና ነኝ አሉ። فإذا ذهبت أتى أصحابي ما يوعدون አሉ። እኔ ወደ አኼራ ሲሄድ ደግሞ ሰሃቦቼ ሲቀጠሩበት የነበረው ነገር ይመጣላቸዋል አሉ። ፍትና ተከስቷል አልተከሰተም? ተከሰተ፣ ይመጣቸዋል አሉ። وأصحابي أمنة لأمتي አሉ ነቢ عليه الصلاة والسلام። ይኸው እችን ነው የፈለግነው። وأصحابي أمنة لأمتي አሉ። የእኔ ሰሃቦች ደግሞ ለኡማው ጠባቂዎች ናቸው አሉ ነቢ عليه الصلاة والسلام። ይሄን ነው የፈለግነው። وأصحابي أمنة لأمتي አሉ። ሰሃቦቼ ለኡማዎቼ ጠባቂዎች ናቸው። መስመር ያስይዙሃል። ሲጠርቡት አልነበር እንዴ? ከዋሪጅ የሆነው ተክፊር የሆነው ጀርባውን ይጠብሳል፣ ያፈነገጠውን ሁክሙን ይሰጡታል። እነሱ ጠባቂዎች ናቸው አሉ ነቢ عليه الصلاة والسلام። فإذا ذهب أصحابي አሉ ጓዶቼ ደግሞ ሲሄዱ أتى أمتي ما يوعدون ኡማዎቼ ደግሞ ሲቀጠሩ የነበረው ነገር ይመጣል። ፍትና መጣ አልመጣ? መጣ። ነቢ عليه الصلاة والسلام خير الناس قرني ثم الذين يلونهم ثم الذين يلونهم አሉ ነቢ عليه الصلاة والسلام። ጥሩ በጎ ትውልድ ማለት እኔ ያለሁበት ሰዓት ነው። ቀጥሎስ ቀጥሎ ቀጥሎስ ቀጥሎ ይሄን ምስክር እንደ የሰጠው ማን ነው? ነብዩ ናቸው። إنها ستكون فتنة አሉ ነቢ عليه الصلاة والسلام። ፍትና ትሆናለች አሉ የአላህ መልእክተኛ ነቢዩ عليه الصلاة والسلام። ወደፊት እኮ ቁርአንን ይቀራሉ ከጉሮሯቸው ግን አልፎ አይወርድም አሉ ነቢ عليه الصلاة ይመጣሉ አሉ። يمرقون من الدين كما يمرق السهم من الرمية አሉ ነቢ عليه الصلاة والسلام። ከዲን እንደዛ ሾልኮ የሚወጡ ሰዎች ይመጣሉ አሉ። ነቢዩ ወደፊት ስለሚመጡ ሸረኞች ምን እያደረጉ ነው? እያስጠነቀቁ ነው ነቢ عليه الصلاة والسلام። ስለዚህ ፍትና ትኖራለች አሉ። فقالوا كيف لنا يا رسول الله አሏቸው። የአላህ መልእክተኛ እሺ እንዴት ይሻላል በዛ ጊዜ ብሎ ጠየቋቸው። أو كيف نصنع አሏቸው። ወይም ደግሞ እንዴት አድርገን ምን እንስራ በዛ ሰዓት? ترجعون إلى أمركم الأول አሉ ነቢ عليه الصلاة والسلام። ወደ መጀመሪያው ጉዳያችሁ ትመለሳላችኋል። ወደ ቁርአን፣ ወደ ሐዲስ፣ ወደ ሰሃቦች ግንዛቤ ትመልሰዋል። ይሄ ነው በቃ ውጤታማ የሚያደርግ። አማ በዚህ አልገባም፣ በዚህ አልገባም፣ በዚህ ፍትና ሲመጣ ደግሞ ተሰባብሮ የሚቀመጥ ሰው ጃሂል ነው። ይጨንቀውና ከዚህም አልኩ ከዚህም አልኩ አልተሳካም፣ በቃ መነገድ ይሻላል፣ መስሪያ ቤት መግባት ይሻላል ይላል። ጃሂል ነው፣ እውቀት የለም፣ ጨነቀው። ቆይ ሱቅ ይከፍታል አንድ ሰው፣ አንዱ መቶ በዚህ ቢከፍት፣ አንዱ መቶ በዚህ ቢከፍት፣ አንዱ በዚህ ቢከፍት፣ አንዱ በዚህ ቢከፍት፣ ጨነቀኝ ይቅርብኝ ብሎ ሱቁን ዘግቶ ይሄዳል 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 አይሄድም። ምን ይጀምራል? መፎካከር ይጀምራል። በዱንያ ጉዳይ ተፎካከር፣ በዲን ጉዳይ አይመለከተኝም ይባላል አይባልም። ፍትና ውስጥ ገብቶ ማበጠር የጀግኖች የነ ኢብኑ ተይሚያ፣ የነ ኢማሙ አህመድ፣ የነ አቡበክር፣ የነ ዑመር፣ የነ ዑስማን ምንድነው ስራ ነው። ነብዩ እንደሞቱ እኮ ሙርተዶች በዙ፣ ወደ ኋላ የተመለሱ። አቡበክር ቀጠላ ቀጠለ ወደፊት፣ ሙሐመድ ኢብኑ አብዱልዋሃብ ተመልከቱት። ለብቻው እኮ ነው ሳውዲ ላይ እንጨት ሰርቶ ማምለክ ጥንቁልናውን ሲጀምሩ ብቅ አለና قولوا لا إله إلا الله تفلحون አላቸው። لا إله إلا الله በሉ ትድናላችሁ ማለት ጀመረ። አደሰዋ። በእያንዳንዱ 100 ዓመት ይሄን የአላህን ዲን ተጅዲድ የሚያደርግ ሰው ብቅ ያደርጋል። አላህ ከነዛ ያርገን። እንግዲህ አላህ سبحانه وتعالى ዲኑ ላይ ጸንቶ በዚሁ ሱና፣ በዚሁ አቂዳ፣ በዚሁ መንሀጀ ሰለፍ ወደ ቀብር የሚሸኙ ከአላህ ጋር የሚገናኙ ሰዎች አላህ ያድርገን። እንቅላባቱን፣ እንሕራፉን፣ ደላሉን፣ ጥመቱን፣ ሐዋውን፣ ሹባውን አላህ ያዝልን። ዒልም አላህ ይስጠን። ፈሲህ አላህ ያድርገን። انشراح صدر አላህ ይስጠን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله።